ምዕራፍ 11 ገድለ አዳም ዘየካቲት። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሜን። ከዚህ በኋላም አሳፍን ይወጋ ዘንድ ጥቁሩ የአንዴናውን ንጉሥ አልዓዛር መጣ። እግዚአብሔርም ለአሳፍ እጅ አሳልፎ ሰጠው፣ አሸነፈውም። ከዚህ በኋላ አሳፍ ሞተ። ልጁ ኢዮሳፍጥም ነገሰ። ዳግመኛም እርሱ እውነትን ቸርነትን በእግዚአብሔር ፊት አደረገ። በዘመኑ እግዚአብሔርን ደስ አሰኘው። ኢዮሳፍጥም ሞተ። ልጁ አራምም ነገሰ። የእግዚአብሔርን ትእዛዝም ተላለፈ፣ ሕጉንም ተወ፣ ለጣዖታትም ሰዋ። ዘንበሪም በእርሱ ላይ ተነሳ፣ ወጋውም፣ በክህደቱም ሞተ። ልጁ ዮስያም ነገሰ። በመተላለፉም እግዚአብሔር በጠላቶቹ እጅ ሰጠው፣ ገደሉትም። በሞተ ጊዜ እናቱ በመንግስት ልጆች ላይ ሁሉ ተነሳች፣ ገደለቻቸውም። እኔ ከዳዊት ቤት ወገን መንግስትን ወስዳለሁ አለች። የአራም ንጉሥ ልጅ ዮሳቤትም ተነሳች፣ አግራግሪናንም ይዛ በቀሩት በነገስታቱ ፊት ገደለችው። በገደለችው ጊዜም ፈራች። እርሷ ከእርሷ ጋር ያሉትም በአልጋው ውስጥ ተሸሸጉ። ጎቶንያልም በእስራኤል ልጆች ላይ ነገሰ፣ ሞተም። የእስራኤል ሕዝብም ቀሩ፣ በእኛ ላይ ማንን ንጉሥ ታደርጋላችሁ አሉ። ታላቁ ካህን ዮዳ ይህንን ሲነጋገሩ በሰማ ጊዜ ሁሉንም አይሁዳውያንን በእግዚአብሔር ቤት ሰበሰባቸው። 100,000 ሆነው እስኪገቡ ድረስም ቆየ። ካህኑ ዮዳም ከእኔ የምትፈልጉት ምንድን ነው? በዳዊትም ቤት ይነግሥ ዘንድ የምትወዱትስ ማንን ነው አላቸው። ስልጣኑ የአንተ ነው አሉት። ካህኑ ዮዳም ተነሳ፣ በርስያንም ያዘው፣ ከእርሱ ፊትም አደረሰው። ይህ ሊነግስላችሁ ይገባል አላቸው። ሕዝቡም ወደዱት፣ ወደ እግዚአብሔር ቤትም አመጡት፣ በንግስናው ወንበርም አስቀመጡት። ሕዝቡ ሁሉ ተደሰቱበት፣ ሀገሪቱ ሁሉ ጸጥ አለች። ንጉሡም 30 ዓመት ያህል በኢየሩሳሌም ተቀመጠ። ዳግመኛም ባርያስ ካህኑ ይሁዳ ያደረገለትን መልካም ሥራ ሁሉ አላሰበም፣ ዮዳን ይዞ ገደለው። ከዚህም በኋላ ጠላቶቹ ተነስተው ባርያስን ገደሉት። ከዚህ በኋላ ልጁ አሜስያስ 29 ዓመት ነገሰ። አሜስያስም አባቱን የገደሉትን ገደላቸው። አባቱን የገደሉትን ልጆቻቸውን ግን አልገደለም። የሙሴ ሕግ በእርሱ ይፈጸም ዘንድ ሕግ በአባታቸው ኃጢአት ልጆች አይገደሉ ይላልና። አሜስያስም ሞተ። ከእርሱ በኋላም ዖዝያን 52 ዓመት ነገሰ። በንግስናውም የእውነት ፍርድን ቅንነትን በእግዚአብሔር ፊት አደረገ። አንዲት በደልን ግን ሰራ። ይህችውም ወገኑን ለእግዚአብሔር መሥዋዕት ማሳረጉ ነው። የማይገባውን አቀረበ፣ ሞተም። ከዚህ በኋላ ልጁ ዮናታንም 17 ዓመት ነገሰ። በንግስናው ዘመንም በእግዚአብሔር ፊት ክፋትን አደረገ፣ ፈጣሪውንም አስቆጣ። ሕጉንም ትእዛዙንም ተወ፣ ተላለፈ። ለጣዖታትም ዕጣንን አሳረገ። ስለዚህም እግዚአብሔር በእልምሳል ልጅ አሳልፎ ለሞት ሰጠው። የእልምሳል ንጉሥ ባፈለሰው ጊዜም ከቤተ እግዚአብሔር ውስጥ ያገኘውን ሁሉ ንዋይት ወሰደ። እስከ ታላቁ እልምሳል ንጉሥም ላካቸው። በእግዚአብሔር ቤት ውስጥም ንዋያትን አልተውም። በዚህ ንጉሥ ዘመንም እስራኤላውያን ፈጽመው ተሰደዱ፣ ተማረኩ።
ወደ ሀገሩም ወሰዳቸው። የእስራኤል ምድርም ዕራቆቷን ቀረች። በእስራኤል ፈንታም ይጠብቋት ዘንድ የኤልሳምል ንጉሥም በዚች ምድር ይኖሩ ዘንድ ሰውን ላከ። ሰዎቹ በደረሱ ጊዜም በሀገሪቱ ተቀመጡ። አራዊቱም ነጥቀው ይበሏቸው ነበር። በአራዊትም እስከ ምድር ጫፍ ድረስ አስጨነቀቻቸው። ወደ ንጉሡም ላኩ፣ በአነጋገራቸውም አስረዱት። ኡርያስ የተባለውንም ካህን ይልክላቸው፣ አራዊት እንዳይቀርቧቸውም በእነርሱ ላይም እንዳይከፉ ሕግን ይሰጣቸው ዘንድም ለመኑት። ንጉሡ ይህንን በሰማ ጊዜም ካህኑ ኡርያስን ላከላቸው፣ አራዊት እንዳይከፉባቸው ከእነርሱ ጋርም የሚኖር ሕግን ይሰጣቸው ዘንድ አዘዘው። አይሁድም ሕግን ሰጧቸው፣ በእጃቸውም ያነቡት ነበረ፣ ይሰሩበትም ይጠቀሙበትም ነበር። እነዚህም ሳምራውያን ናቸው። ስለ እርሱ የተናገርነው ይህ ንጉሥም የእስራኤልን ምድር ይጠብቁ ዘንድ የላካቸው ነው። ዮናታንም ሞተ። ከእርሱ በኋላም ልጁ አካዝ ነገሠ። በእግዚአብሔር ዘንድም ደግነትን አደረገ። አካዝም ሞተ። ከእርሱ በኋላም ልጁ ሕዝቅያስ ነገሠ። እርሱም የ25 ዓመት ልጅ ነበረ። በንግሥናው 29 ዓመት ተቀመጠ። ጥሩ ፍርድንም አደረገ። በእውነትም ገዛ፣ እግዚአብሔርንም አስደሰተ። ሕጉን ትእዛዙን ፈጸመ። ጣዖታትንም ሰበረ፣ የጣዖታት ቤትንም አፈረሰ። በነገሠ በ4 ዓመትም የአሦርዮን ንጉሥ ሰናክሬም ደረሰ። ከእስራኤል ልጆች የተረፉትንም ማረካቸው። እስከ ባቢሎን ግን አልወሰዳቸውም ነበር። ሕዝቅያስም ለአምላኩ ለእግዚአብሔር ይገዛ ነበር። እስከ ታመመበት ፈጽሞም እስከ ደከመበት ጊዜ ድረስም ሕጉን እንዲህ ይፈጽም ነበር። ከደዌው ብዛት ጽናት የተነሳም ብዙ ችግር ደረሰበት። ልቡም ታመመ፣ በሰውነቱም አለ፣ ወዮልኝ፣ እኔ ከኔ በኋላ የሚነግስ ልጅ ሳልወልድ ልሞት ነው። በበሽታው እያለም በእግዚአብሔር ፊት አለቀሰ። ጌታዬ ሆይ ወዮልኝ፣ እነሆ ያለ ልጅ ልሞት ነው። እነሆ ለዳዊት የገባኸው ቃል ኪዳን ከኔ ይጠፋል ያቆማል፣ ከዳዊት ወገን መንግሥት ይቋረጣልን? ነገር ግን ጌታዬ ሆይ ከኔ በኋላ የሚነግስ ልጅ ስጠኝ። እግዚአብሔርም ወደ ልቦናው ሐዘን ወደ ሕማሙም ተመለከተ፣ ደዌው የሚያስጨንቅ ነበርና፣ እግዚአብሔርም ይቅር አለው። ከሐዘኑ ብዛት የተነሳም እግዚአብሔር በዘመኑ ላይ 15 ዓመት አትርፎ ሰጠው፣ ከደዌውም ፈወሰው። ከዚህ በኋላ እግዚአብሔር ከሚያስጨንቅ ደዌ አስነሳው። በ3 ዓመቱም ምናሴ ወለደ። ሕዝቅያስም ሞተ። በዙፋኑ የሚቀመጥ ልጅ ስለተወለደለትም ታላቅ ደስታ ሆነ። ከእርሱ በኋላም ልጁ ምናሴ በኢየሩሳሌም 12 ዓመት ነገሠ። ታላቅ ክፋትንም አደረገ። የኢየሩሳሌም ሕዝቦችንም ለጣዖት ይሰግዱ ዘንድ አስገደዳቸው። የእግዚአብሔርንም ትእዛዝ በተላለፈ ጊዜም ነቢዩ ኢሳይያስ ወደ እርሱ መጣ። ስለ ሥራው ክፉ ሥራም ተቆጣው። ምናሴም በእርሱ ላይ ተቆጣ። ነቢዩ ኢሳይያስን ይይዙት ዘንድም ኃይለኞችና ክፉዎች የሆኑ ሰዎችን ላከ። በዱር እንጨቶች መካከልም በእንጨት መጋዝ ከእግር እስከ ራሱ ይሰነጥቁት ዘንድም ለአራዊትም ይጥሉትና ይበሉት ዘንድ አዘዘ። እንዲህም አደረጉበት። ኢሳይያስም የ101 ዓመት ሰው ነበር። ለሰውነቱ ያለው ልብስም ከፍየል ፀጉር የተሠራ ማቅ ነበር። ዘመኑ ሁሉ ሰኞ ሰኞ ይጾም ነበር። ምናሴም ሞተ። ከእርሱ በኋላም ልጁ አሞጽ ነገሠ። በእግዚአብሔር ፊትም ክፋትን አደረገ።
እርሱ ወንዶችን ሴቶችን ልጆች ለጣዖት አሳርጓልና። አሞጽም በሞተ ከእርሱ በኋላም ልጁ ኢዮስያስ ነገሠ። በነገሠ ጊዜም 8 ዓመቱ ነበር። በንግሥናው 22 ዓመት ተቀመጠ። በእግዚአብሔር ፊትም ቅንነትን እውነትን አደረገ። ሙሴ በገዳም በምድረ በዳ እያለ ካደረገው በቀር እስራኤል እንደ እርሱ ማድረግ አልተቻላቸውም። የእግዚአብሔርን ፋሲካ አደረገ። ይህ ንጉሥ የኢየሩሳሌምን ከክፉ ሁሉ ያነጻት ነው። አንካሳው የግብፁ ንጉሥ ፈርዖንም በቀርሜሎስ ኢዮስያስን ገደለው። ከእርሱ በኋላም አካዝ 3 ወር ነገሠ። ፈርዖንም አካዝን በሰንሰለት አሰረው፣ ወደ ግብፅ ምድርም ላከው። ከሞተ በኋላም ወንድሙ ኢዮአቄም 11 ዓመት ነገሠ። በነገሠ በ3 ዓመቱ ናቡከደነጾር ወደ ኢየሩሳሌም ሀገር መጣ። እግዚአብሔርም በኢዮአቄም እጅ አሳልፎ ሰጠው። ኢዮአቄምም በትእዛዙ ስር ነበር፣ ይሸነግለው እጅ መንሻም ይሰጠው ነበር። ታሞም ሞተ። ከእርሱ በኋላም ወንድሙ ኢኮንያን ነገሠ። 3 4 ያህልም ተቀመጠ። ናቡከደነጾር መጣ፣ ኢኮንያንንም ሰራዊቱን ሁሉ ማረከ፣ ወደ ባቢሎንም ላካቸው። በመጀመሪያ ምርኮ የማረከው የኢዮአቄምን ነው። ሚስቱም ነቢዩ ዳንኤልን ጸንሳ ነበር። ሌሎችም ታላላቆችንም ከኢየሩሳሌም ወደ ባቢሎን ማረከ። የዳንኤል እናትም በባቢሎን መንገድ ወለደች። ዳግመኛም የኢኮንያስ ልጆች አናንያ፣ አዛርያ፣ ሚሳኤል በኢዮአቄም የመጀመሪያው ምርኮ እንዲሁ ተወለዱ። ኢኮንያንም ሞተ። ከእርሱ በኋላም ሴዴቅያስ 11 ዓመት ነገሠ። እርሱም በእስራኤል ልጆች በይሁዳም ሁሉ የነገሡ ነገሥታት መጨረሻ ነው። ከእርሱ በኋላም መንግሥት አልቀረላቸውም። ለሴዴቅያስ 11 ዓመት ሲፈጸም ንጉሥ ናቡከደነጾር መጣ። የኢየሩሳሌምንም ሰዎች እስከ ምዕራብ እስከ ኤፍራጥስ ወንዝ እስከ አባይ ወንዝም አፈለሳቸው። ኡርን ምድርን በዳ አደረጋት፣ በእሳትም አቃጠላት። 500 ዓመት የነገሠ የኡርን ንጉሥ ኪራምንም ገደለው። ከዚህ በኋላ ናቡከደነጾር ወደ ግብፅ ወረደ፣ ፈርዖንን ገደለው፣ ሰራዊቱንም አጠፋ። ሀገሩ ግብፅንም ምድረ በዳ አደረጋት። ኢየሩሳሌምንም ያዛት፣ የእርሱ አደረጋት። እግዚአብሔርም ሴዴቅያስን በእጁ ሰጠው። በጣዖታቱ ፊትም ይዞ አቀረበው፣ በሕዝቡ ፊትም አቀረበው። ያለ ርኅራኄም ልጆቹን በፊቱ ገደለበት። ይዞም ዓይኑን አሳወረው፣ እግሩንም በሰንሰለት በዛንጃር የእግር ብረት አሰረው፣ ወደ ባቢሎንም ወሰደው። ስለ ከንቱነቱ በነቢዩ ኤርምያስም ስላደረገው ክፋት እርሱ ወደ ጉድጓድ ወርውሮታልና። ከዚህ በኋላም የንጉሥ ባለሥልጣናት አለቃ ናቡዛርዳን የኢየሩሳሌምን ቅጽሮች አፈረሰ፣ የእግዚአብሔርን ቤትም በእሳት አቃጠለ፣ ክፉውን ሁሉ አደረገ። ስምዖን ካህንም በንጉሥ ሹማምንት አለቃ ፊት ሞገስን ጸጋን አገኘ። የመጽሐፍቱን ቤት ይሰጡት ዘንድም ፈልጎ እርሱን ለመነው፣ በዚህም አዘዘለት። ካህኑ ስምዖንም ገባ፣ የተቃጠሉ መጻሕፍትንም ሰበሰበ፣ በእንግዳ ቤትም አስቀመጠው። ታላቁ ካህን ስምዖንም የብረት ማዕጠንት ያዘ፣ ፍምም አደረገበት፣ በውስጡም ንጹሕ ዕጣን ጨመረበት። በውስጧ የመጻሕፍት አምድ የተቃጠሉ መጻሕፍትን ባሉበት ቦታ በእንግዳ ቤትም ሰቀላት።
ኢየሩሳሌምንም እንደ ጫካ ምድረ በዳ አደረጓት። ኤርምያስም 20 ዘመን ስለ ኢየሩሳሌም እያለቀሰ ኖረ። ከዚህ በኋላ ነቢዩ ኤርምያስም ወደ ምድረ ግብፅ ሄዶ በዚያም ሞተ። ነቢያትን፣ ሐዋርያትን፣ አበውን፣ ጻድቃንን፣ ሰማዕታትን የወለዱ የአባታችን የአዳም የእናታችን የሔዋን ጸሎታቸው በረከታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሜን።